ህዝባችን የዋህነቱን ማቆም አለበት። የሚናፈሰውን ሁሉ እውነት ብለን ከተቀበልን በራሳችንና በህልውናችን ላይ በሞታችን የተጫወትን መሆናችንን ማወቅ አለብን ሲሉ ስማቸው እንዲጠቀስ ያልፈለጉት አንድ ደህንነት ባለሙያ ለአዲስ ማለዳ ገለጹ። ለመንግስትም ጥብቅ መልእክት አስተላልፈዋል። የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው አምስት ምስጢራዊ መረጃ ሰነዶች በእጃችን ገብቷል ሲል ሱሌይማን አብደላህ አስታውቀዋል። ሰላም አብዝታ ስትፈለግ አብዝታ የሸሸች እስኪመስል ለሰላምና ድርድር የተሰጡ ተስፋዎች ሁሉ ዳመና ለብሰዋል። የመከላከያ ሰራዊት አባል የሆነ ሻለቃ በሶስተኛው ዙር ጦርነት በመንግስት በኩል መደገም የሌለባቸው ስህተቶች ሲል መንግስትን አሳስቧል። ወታደራዊ ኃይሉ አንዳንድ ሁኔታዎች ላይ እኛ እንደምናስበው አይደለም የሚወስነው ሲሉ ስለ መከላከያ ሰራዊት መረጃ አጋርተዋል። ለትግራይ ህዝብም መልእክት አስተላልፈዋል። በዝርዝር እንመለከተዋለን። ዛሬም ቀጥሎ በዋለው የግንባር ውሎ የህወሓት ኃይል ጦርነት በከፈተባቸው በሁሉም ግንባሮች እየረገፈ መሆኑ ተሰምተዋል። በተለያየ አቅጣጫ ውጊያ የከፈተው ህወሓት በሱዳን ድንበር ሐምዳይት፣ በአበርገሌ፣ በአደርቃይ፣ በራያና በወርቄ በሁሉም ግንባር የተሰለፈው መንጋው በኢትዮጵያ ጥምር ጦር ተደምስሷል። በነጭ ድንጋይ፣ በአዘዛ፣ በሸረሪማና በሱዳን ግንባር የነበሩት ምሽጎችም ተደርምሰው በኢትዮጵያ ቁጥጥር ስር መዋላቸው ተነግሯል። የተረፈው የመንጋው ኃይል እየተሳደደም ይገኛል። የኢትዮጵያ ጥምር ኃይልም ከመከላከል ወደ መልሶ ማጥቃት በመሸጋገር ተከዜን ተሻግሮ ወደ ደደቢትና በአበርገሌ ሳምሪ መሸጋገራቸው ታውቋል። ታደለ ጥበቡ ባጋራው መረጃ በበረከት ውጊያ ላይ ግንባሩን ከሚመሩት ሻለቃዎች ባገኘሁት መረጃ መሰረት 1500 የህወሓት ኃይል እንደ ቅጠል ረግፏል ብሏል። ይህ ሁሉ የህወሓት ኃይል የረገፈው ወንበዴው እንደ ባቢሎን ግንብ ሰርቶ ከተደበቀበት ምሽግ ላይ ነው። በማይጋባ በወልቃይት ግንባር ያለው የወገን ኃይል ተከዜን ተሻግሮ ማይጸብሪ የገባው ትናንት ነው። ሽሬ ለመግባት ከ10 ኪሎ ሜትር ያነሰ ርቀት ብቻ ይቀረዋል ሲል ገልጿል። በዚህ ግንባር በተደረገው ጦርነትም ከወገን ኃይል ቁስለኛ እንጂ አንድም የሞተ ሰው የለንም ብሏል። ይህ ምትሃታዊ ኃይል አዳርቃይና ጠለምት ያለውን ጠላት ወደ ጎን በመተው ቆርጦ በመግባት አዳርቃይና ጠለምት ያለውን የህወሓት አሸባሪ ቡድን ቆርጦ አስቀርቶታል። ምንም መፈናፈኛ የለውም ሲል በመረጃው ጠቅሷል። የህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ያስቀመጣቸው አምስት ምስጢራዊ መረጃ ሰነዶች በእጃችን ገብቷል ሲል ሱሌይማን አብደላህ አስታውቀዋል። የህወሓት ሾልኮ በወጣው በዚህ ምስጢራዊ ሰነዱ ላይ የሚከተሉትን አምስት ዋና ዋና ነገሮች አስቀምጠዋል። አንደኛ፣ ህወሓት ሰላም እንደማይፈልግና አማራን እንደ ጠላት ፈርጆ ሲያበቃ እንዴት አሁን ወዳጅ መስሎ ለመበተን እየሰራ እንዳለ። ሁለተኛ፣ በተጨባጭ መሳሪያ የሚያቀርቡለት ኃይሎች ወይም ሀገሮች መኖራቸውን ማመኑ። ሶስተኛ፣ በሀገራችን የተለያዩ ክልሎች የሚንቀሳቀሱ አማጽያንና ሽብርተኞችን እንዴት እንደሚደግፍ ያመነበትን። አራተኛ፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግ አስቀምጠዋል። አምስተኛ፣ የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ እያምታታና እያታለለ ለጦርነት አሰልፎ እንደሚማግድ። የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎ እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ እንጂ ዋናው ግባቸው በመላ ሀገሪቱ የሚገኙ አኩራፊዎችን በማበራከት መንግስትን መገልበጥ እንጂ በድርድር ሰላም ይመጣል ብለው እንደማያምኑ ከተገለጹት ዋናዎቹ ናቸው ሲል ሱሌይማን አብደላህ መረጃውን አጋርተዋል። ሶስተኛው ዙር ጦርነትና መደገም የሌለባቸው ስህተቶች። አዲስ ማለዳ ይዛ የወጣችውን መረጃ እናጋራችሁ። ሰላም አብዝታ ስትፈለግ አብዝታ የሸሸች እስኪመስል ለሰላምና ድርድር የተሰጡ ተስፋዎች ሁሉ ዳመና ለብሰዋል። የሰላም ሚኒስቴር መቋቋሙ፣ የሀገር ሽማግሌዎች መለመናቸው፣ እናቶች በእንባ መማጸናቸው፣ የህፃናት ለቅሶና መከራ ሰላምን ሊያመጣ አልቻለም። ይልቁንም አሁንም በሰሜኑ የኢትዮጵያ ክፍል ለ5 ወራት እረፍ ብሎ የነበረው ጦርነት አገርሽቶ ዜጎች አንድም ችግሩ ቀርቧቸው፣ አንድም በስጋት የተነሳ ቀደም ብለው ከመኖሪያቸው እየተፈናቀሉ ነው። ንብረት እየተዘረፈ ሴቶችና ህጻናትም ከፊታቸው የቆመውን ከባዱን መከራ እየተጋፈጡት ነው። የሰላም ያለህ ቢባልም ሰላም ደጅ እያስጠና ይገኛል። ኢትዮጵያ አብዝታ ተስፋ ያደረገችው የሰላም መንገድ ጥርጊያ የሆነው ድርድር ከቀናት በፊት ለሶስተኛ ጊዜ በተጀመረው ጦርነት የተነሳ አመድ ለብሷል። የፈረሱት ሳይጠገኑ በአካልም በአእምሮም በብዙ የታመሙት ሳይድኑ እንዳይመለስ የተፈራው ጦርነትም ተከሰተ። ታሪካችን ሁሉ የጦርነት ነው ብለው የቀደመውን ዘመን ይኮንኑ የነበሩት ሁሉ አዲስ የጦርነት ታሪክን በወጣቶች ደምና አጥንት እየጻፉ ይገኛሉ። በዚህም ዳፋው የማይደርሰው አንድም ኢትዮጵያዊ እንደሌለ ነው። ጥቅምት 24 2013 ዓመተ ምህረት ማምሻው ላይ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ቴሌቪዥን መስኮት ብቅ ብለው አስደንጋጭ የሆነ መረጃን ለህዝብ አደረሱ። በዛን ዕለት ማምሻውን በሰሜን ዕዝ የሚገኘውን የአገር መከላከያ ሰራዊት ከመቀሌ ጀምሮ በበርካታ ስፍራዎች ጥቃት እንደተፈጸመበት አስታወቁ። በተፈጸመው እጅግ አስነዋሪ ጥቃትም ብዙዎቹ የሰራዊቱ አባላት መሰዋታቸውን፣ መቁሰላቸውን፣ ንብረቶች መውደማቸውን ገለጹ። ይህንንም ተከትሎ በተነሳው ግጭትም ብዙ ሀብት ንብረቶች፣ ብዙ ንጹሐኖች ረገፉ። እንኳን ለማለፍ ለመስማት የሚከብዱ ብዙ የግፍ ቀኖች አለፉ። ህወሓትና የፌዴራል መንግስት በቃላት መወራወር ከጀመሩ በኋላም በሽምግልናና በሰላም ጥሪ ያልዳኙትን ግጭት ዛሬ ላይ ደርሶ 2 የሚጠጉ ዓመታትን እድሜን አስቆጥሯል። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስራ አስኪያጅና የወታደራዊ ደህንነት ባለሙያ ሻለቃ ታመነ አባተ ከአዲስ ማለዳ ጋር ባደረጉት ቆይታ ህወሓት በምንም መልኩ ከስተቱ የሚማር ድርጅት አይደለም። መንግስት ብዙውን ጊዜ ወደ ሰፊ ሆኖ ወደ ኋላ በመመለስ ሰላም ይወርዳል በሚል ብዙ ጥረቶችን አድርጓል። ይህም በህግ ማስከበሩ እንዲሁም በህልውና ዘመቻው ላይ ማየት ተችሏል ሲሉ ገልጸዋል። ከዚህ ቀደምም ከአዲስ ማለዳ የአንደበት አምድ ጋር ቆይታ ያደረገው ሻለቃ ታመነ ጥንቃቄዎች ካልተደረጉ ለሶስተኛ ጊዜ ጦርነቱ ሊነሳ እንደሚችል ስጋታቸውን ሲገልጹና ሲያሳስቡ ቆይተዋል። ለዚህ የህወሓት እቅድ ለዝግጅት ጊዜ ሲገዛ እንደነበር ማረጋገጫ የሚሆነው መንግስት የሰላም ተደራዳሪዎቹን በግልጽ ሲያሳውቅ፣ ህወሓት ግን ተደራዳሪዎችን ለማሳወቅ ፈቃደኛ አይደለሁም ማለቱ ነው። ይህ ማለት ድርድሩን እንደማይፈልግ 100% የሚያሳይ ፍንጭ ነው። ይህንንም እውነት መንግስትም የሚያጣው አይመስለኝም ሲሉ ሻለቃ ታመነ እይታቸውን አጋርተዋል። ሻለቃው መንግስት ካለፈው ተምሮ እርማቶችን ማድረግ አለበት ብለዋል። በህግ ማስከበሩ እንዲሁም ከህልውና ዘመቻው ትምህርት ወስዷል ብለው እንደሚያምኑም ጠቅሰዋል። አሁን ያለውን ሁኔታ ማስታውሰው ከብዙ የሰላም ጥሪና መለማመጥ በኋላም ህወሓት በየአቅጣጫው ትንኮሳ ካደረገ በኋላ ውጊያ መክፈቱን ጠቅሰዋል። እንደ ወታደር አባልነቴ እንዲሁም እንደ ወታደር ሳይንሱ በመንግስት በኩል ከአሁን በኋላ ነካ መለስ የሚባል ነገር ሊኖር አይገባም፣ መታረም አለበት ሲሉ ገልጸዋል። መንግስት መለስ ቀለስ የማለት ነገሩን ትቶ ሙሉ የማጥቃት ኃይሉን ተጠቅሞ ወታደራዊ ሂደቱን አጠናክሮ እነዚህን ሰዎች ለአንዴና ለመጨረሻ ጊዜ ከትግራይና ከኢትዮጵያ ትከሻ ሊያወርዳቸው ይገባል። ስለሆነም በመንግስት በኩል የሚታየውን ሄድ መለስ የሚለውን አካሄድ ሊያቆም ይገባል ሲሉ ሻለቃ ታመነ አሳስበዋል። በመንግስት በኩል ሄድ መለስ ሲሉ የገለጹት መንግስት ለህዝብ ጥቅም ሲል የትግራይ ህዝብ አደጋ እንዳይደርስበት ገበሬም እንዲያርስ ሲባል ከዚህ በፊት የተከፈለው መስዋዕትነት በማንሳት ነው። ይህን መነሻ በማድረግ የተደረገ የተናጠል ተኩስ አቁም ለህወሓት የመዘጋጃ ጊዜ የሰጠ መሆኑን አስታውሰው የዛን አይነት ተመሳሳይ ነገር አሁን ሊደገም አይገባም ብለዋል። ይህን ስል ግን ለትግራይ ህዝብ ስለማላስብ አይደለም። የትግራይ ህዝብ ራሱ በመሳሪያ ስር ሆኖ መተንፈስ ያቃተውና ባገኘው ቀዳዳ ለመተንፈስ ሲሞክር እየሞተ ያለ ነው። ስለዚህ እነዚህን በቁጥር 20 እና 30 የማይበልጡ የህወሓት አመራሮች አንድም ተደምስሰው አሊያም ተይዘው ለህዝብ መታየት መቻል አለበት ሲሉ አሳስበዋል። በህወሓት በኩል ውጊያ ተከፍቷል። የሰላሙን መንገድ አጥፍተዋል። ሰላሙን እንደ ፍርሃት ቆጥረውታል። የትግራይ ህዝብም ለራሱ ሲል እነዚህን ሰዎች ከትከሻው ላይ ማውረድ አለበት። ቁጭ ብሎ እህሉን ነዳጁን እየቀሙት ነው። ቁጭ ብሎ ሞትን መጠበቅ የለበትም። ተፋልሞ ከራሱ ላይ ማውረድ አለበት ሲሉ መክረዋል። ስለ መከላከያ ኃይል ባጋሩት መረጃም ወታደራዊ ኃይሉ አንዳንድ ሁኔታዎች ላይ እኛ እንደምናስበው አይደለም የሚወስነው ብለዋል። ለምሳሌ መከላከያ ሰራዊት ቆቦ ላይ ነበር። በቆቦ መቆየቱ ጉዳት የሚያመጣ ሆኖ ስትራቴጂክ ቦታዎች ቀይሮ መያዝ አስፈላጊ ሆኖ ከተገኘና ውጤት የሚመጣ ከሆነ ያንን መጠቀም ይችላል ሲሉ መከላከያ ሰራዊት ስላለው መብት ጠቆም አድርገዋል። ስማቸው እንዲጠቀስ ያልፈቀዱ የደህንነት ባለሙያ ለአዲስ ማለዳ እንደገለጹት የመረጃ ልውውጥና ለሕዝብ የሚደርስ መረጃ ላይ ከወዲሁ ጥንቃቄ ሊደረግ እንደሚገባ አሳስበዋል። በመጀመሪያ ደረጃ መንግስት እንደ መንግስት ወቅታዊ መረጃዎችን ቶሎ ለሕዝብ ማሳወቅ ይጠበቅበታል። ሁለተኛ፣ በፍጥነት ማሳወቅ ባይችል እንኳን የውስጥና የውጭ ሚዲያዎች ያልሆነ ነገር ሲናገሩ ወዲያውኑ ማፍረሻን ማቅረብ መቻል አለበት ብለዋል። ለሕዝብ ባስተላለፈው መልእክትም ህብረተሰቡ የሚወጣውን መረጃ በስሜታዊነት ከመቀበልና በፍጥነት ከማመን በፊት ሊያገናዝብና ሊያመዛዝን እንደሚገባም ተናግረዋል። ማህበረሰባችን የዋህነትን አቁሞ ከፌስቡክ ጋር የሚያደርገውን ወዳጅነት ሊያቆም ይገባል። ይህ የአገር ሉዓላዊነት፣ የህዝብ ደህንነት ጉዳይ ነው። የሚናፈሰውን ሁሉ እውነት ነው ብለን የምናስተጋባና ምዕራባውያን የሚያወሩትን ዜና ተቀብለን የምናባዛ ከሆነ በራሳችንና በህልውናችን ላይ የተጫወትን መሆናችንን ማወቅ አለበት ሲሉ መልእክታቸውን ለህዝብ አድርሰዋል። በህዝቡ ዘንድ መረጃን ማጣራት ሲኖርና በመንግስትም በኩል ትክክለኛ መረጃዎችን የማድረስ ልምድ ሲኖር፣ በመንግስትና በህዝብ መካከል በጉዳዩ ላይ መተማመን ሲያኖር መንግስትም ከተጨማሪ የቤት ስራ ይድናል ሲሉ እይታቸውን አካፍለዋል።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም።